ተወለደ ስንል፣ ከድንግል ማርያም ተወለደ ስንል ቅድመ ዓለም ከአብ ያለ እናት መወለዱን ይሄ አንደኛ ያስረዳናል። ሁለተኛ ምሳሌ ምዕራፍ 8 ቁጥር 1 ጀምሮ እስከ 26 እስከ 36 ያለውን ስናይ እግዚአብሔር የመንገዱ መጀመሪያ ያደረገኝ በቀድሞም ስራው። እንዳውም በጣም የሚገርማቸው ነገር ይሄ ምሳሌ 8 ቁጥር 2 ጀምራችሁ እስከ 36 ድረስ ያለውን ቃል ስታነቡት የአርዮስም ውድቀት የሚገኘው እዚህ ውስጥ ነው። ቁጥር 22 ላይ እግዚአብሔር ፈጠረኒ እምቅድመ ኩሉ ተግባሩ፣ ይችን ብቻ አነሳ። ትቤ ጥበብ ፈጠረኒ የሚል አብነትም ይገኛል። እሱ እንደ አብነትነት የተቀመጠ ነው። እግዚአብሔር የመንገዱ መጀመሪያ አደረገኝ ወይም ፈጠረኝ ይልና አርዮስ ይችን ተነስቶ ወልድ ማለት ፍጡር ነው። ቅድም ያነሳነውን የመጽሐፍ ቅዱስ ክፍል አላነሳም። ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆን ወለድኩ የሚለው የእግዚአብሔርንም ቃል አላየም። አንዲት ቃል የመናፍቃን፣ እንግዲህ ስለ መናፍቃን በእጅጉ ታውቃላችሁ ብዬ አስባለሁ። መናፍቅ ማለት ሊቃውንት በሁለት ከፍለው ነው የሚተረጉሙት። አንደኛው መናፍቅ ማለት ናፈቀ ከፈለ ከሚለው፣ ነፈቀ ከፈለ ከሚለው ግማሽ ነው፣ ክፋይ ማለት ነው። መንፈቅ ስንል ግማሽ ማለታችን አይደለ? ግማሽ ማለት ነው። አንዱን የመጽሐፍ ቅዱስ ክፍል ይቀበላሉ፣ ሌላውን የመጽሐፍ ቅዱስ ክፍል አይቀበሉም። አንድ። ሁለተኛው ደግሞ ናፈቀ ተጠራጠረ የሚል አለ፣ ግስ አለ። ስለዚህ መናፍቅ ማለት ተጠራጣሪ ማለት ነው። ስለዚህ በሁለቱም ግን ያስተረጉማል። አንድ የመጽሐፍ ቅዱስ ክፍል ይዘው ይወጣሉ ማለት ነው። ስለዚህ ምንድን ነው አሁን እኛ እግዚአብሔር ወልድ መጀመሪያ ሰው ሆኖ ከመወለዱ በፊት፣ ሰው ሆኖ ከመወለዱ በፊት ተወልዷል። መቼ? ቅድመ ዓለም ከአብ ያለ እናት፣ ያለ እናት። አሁን እሱን የሚያውቃል። እንዳውም ሊቁ ምን አለ? ልደት ቀዳማዊ ተዐውቀ በደኃራዊ ልደት፣ የመጀመሪያው ልደት በኋለኛው ልደት ታወቀ ይላል። አሁን ታውቆ እኮ አይደለም። ነገር ግን የመጀመሪያው ልደት የማይመረመር እንደሆነ፣ የማይመረመር እንደሆነ በኋለኛው ልደት ነው የታወቀ። የኋለኛው ልደት ሊመረመር ይችላል? እንዴት እንጀራ ሰው ያለ ዘር፣ ያለ ወንድ ዘር ይወለዳል እንዴ? ድንግልናን ሳያጠፋ ተጸንሶ ድንግልናን ሳያጠፋ ወይም ደግሞ ሳይሽር መወለድ ይችላል? አይችልም። ስለዚህ ያኛው ለምን እንዴት ተወለደ የሚለውን ለመመለስ ባለመታወቅ ነው የሚመለሰው ማለት ነው። ይሄ ጥያቄ የሚመለሰው ልደት ቀዳማዊ ተዐውቀ በደኃራዊ ልደት ይልና የመጀመሪያው ከአብ የተወለደው ልደት፣ ያለ እናት የተወለደው ልደት በኋለኛው ልደት ከድንግል ማርያም በተወለደው ያለ ወንድ ዘር በተወለደው ልደት ታወቀ። አሁን ደግሞ ይመልስና ሊቁ ልደት ደኃራዊ ተዐውቀ በቀዳማዊ ልደት ይላል። አሁንም ደግሞ የኋለኛው ልደት ደግሞ በመጀመሪያው ልደት ታወቀ። ምን እንደማይመረመር ይሄንን ነው የምናውቀው። አሁን የሚመረመር ጉዳይ አለ፣ የማይመረመር ጉዳይ ደግሞ አለ ማለት ነው። እንዴት ተጸነሰ? ይሄንን ለዚያም ነው ቅድም ያነሳሁላችሁ አሞኔዎስና አውሳቢዎስ የሚባሉት ሁለቱ የቤተክርስቲያን ሊቃውንት ዓለምን ያዳነበት ጥበቡ እጅግ ረቂቅ ነው። ከፈጠረበት ጥበቡ፣ ዓለምን መፍጠር ምንድን ነው? ጥበብ ነው አይደለ? እሱን ከፈጠረበት ጥበቡ ግን ሰው ሆኖ ሰውን ያዳነበት ጥበብ ደግሞ እጅግ አስገራሚ አስገራሚ ነው። ይህንን ነው አላ ይትነከር፣ ሊመረመር አይችልም፣ ሊደነቅ እንጂ፣ ሊደነቅ እንጂ። ይህ ሁሉ ግን ሰውን ለማዳን ያስገደደው ፍቅሩ፣ ፍቅሩ አስገድዶት የሆነበት ነው። እና ይህንን እንደዚህ ኋላ ላይ ሰው ሆነ ስንል ግር እንዳይለን ይሄም እንዲህ የሆነ መሆኑን፣ እንዲህ የሆነ መሆኑን ቀድመን በመጽሐፍ ቅዱስ እሱ ራሱ እግዚአብሔር የገለጣቸው መጻሕፍት ይነግሩናል። እንዴት ሆነ፣ ለምን ሆነ የሚለውን በጣም ተጨንቀን እላፊ እንዳንጨነቅ። በነገራችን ላይ እምነትን አውቀን አይደለም የምናምነው፣ አውቀን አይደለም። የቤተክርስቲያን እንዳውም የኢትዮጵያ ኦርቶዶክስ ቤተክርስቲያንን እምነት ልዩ የሚያደርጋት እንዳውም ሳናውቅ፣ ስለ ምንም ሳናውቅ ማመናችን። አንድ የ40ና የ80 ቀን ሕፃን ሲጠመቅ መናፍቃኑ የ40ና የ80 ቀን ምን አውቆ ነው የሚጠመቀው ይላሉ ይላል። በጣም ብዙ ሰዎች እንደዛ ይላሉ። ግን እኛስ ብንሆን ምን እናውቃለን ስለ ጥምቀት? አንድ የ80 ዓመት ቢሆን መጽሐፍ 80 አሐዱን መጻሕፍት በሙሉ ሊቃውንት የጻፏቸውን መጻሕፍት ቢያውቅ እግዚአብሔርን ማወቅ ይችላል? አይችልም። ስለዚህ የሚሻለው አምኖ መማር ነው የሚሻለው ማለት ነው። ስለዚህ በቤተክርስቲያናችን የምንማረው የምናምነውን ነው እንጂ እግዚአብሔርን ለማወቅ አይደለም የምንማረው፣ ለማወቅ አይደለም። እና በቤተክርስቲያን የቤተክርስቲያን ሁልጊዜ እንደውም እያደር ነው የሚያስደንቃቸው፣ የቤተክርስቲያን አሰራር የሚያስደንቃቸው እያደር ነው።
እንደውም ለሕፃኑ እኮ ሊገለጥለት ሁሉ ይችላል። ንጽሐ ጠባይ ስላላለፈበት የእግዚአብሔር ልጅ እንደሆነ ወዲያው የእግዚአብሔር ልጅ መሆኑ ራሱ ሚስጥሩ ሊያስገልጥለት እኮ ይችላል። አሁን አንድ የ40ና የ80 ዓመት ኃጢአት ሊያጎሰቁለው ይችላል። አንዱ ሃይማኖት ደግሞ አንድ በማመን ይገለጣል። ሁለተኛ በአብርሆት ወይም ደግሞ በመገለጥ የምንለው ነገር የለም ሊገለጥ ይችላል። ሊገለጥ የሚችለው ለእኛ ነው ወይስ ለሕፃናት? ለማን ይገለጣል? ይገለጥ ብንል እግዚአብሔር ይገልጣል፣ የሆነ ሚስጥርን ይገልጣል ብንል ለእኛ ነው ለሕፃናት ነው የሚገልጠው? ለሕፃናት አይገልጥም። እንደ ይገለጥ እንኳን ከተባለ እና እግዚአብሔር እምነትን መጀመሪያ አምነን እንማራለን እንጂ ተምረን አናምንም ይላል ጌታ እኮ። ያመነ የተጠመቀ ይድናል አይደል የሚለው? ያመነ የተጠመቀ ትክክል ነው። አምኖ እንዲህ እንዲህ ነው ተብሎ ይነገረዋል። የማወቅ ደረጃው ከፍ ስላለ እንዲህ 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 ነው ተብሎ ይነገረዋል። ከዚያ አምኜዋለሁ፣ ይህንን ነገር ተቀብዬዋለሁ ብሎ ይጠመቃል። ግን ከዚያ ሁሉ መጀመሪያ ያመንነውን ነገር እንማረዋለን እንጂ ብንማረውም ልናውቀው ስለማንችል ምንም ሃይማኖታችን ማን ስለሆነ እግዚአብሔር ነው። እግዚአብሔር ደግሞ ማወቅ ይቻላል። ለዚህ ነው ቅዱስ ጳውሎስ እንደውም የምናምነው አለ ይሄ የሚታየው ከማይታየው እንደሆነ እናምናለን። ከማይታየው እንደሆነ አሁን እግዚአብሔርን የምናውቀው ወይም ደግሞ እግዚአብሔር እንዳለ የምንረዳበት መንገድ ምንድን ነው? በፈጠረ ፍጥረት እናንተ መኖራችሁ እኔ መኖሬ ሰማይና ምድር መኖራቸው እግዚአብሔር መኖሩን ያስረዳል። በቃ እግዚአብሔር አለ። ከዚህ ውጭ እግዚአብሔርን ልወቅ ማለት ይቻላል? ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይታወቅ በፍጥረቱ ለፍጥረቱ ሮሜ 1:20 ላይ እግዚአብሔር የማይታይ እግዚአብሔር፣ የማይታወቅ እግዚአብሔር፣ የማይመረመር እግዚአብሔር ሊታወቅ የሚችለው በምኑ ነው ይላል? በግብሩ ነው። በግብሩ ነው ማለት በፈጠረው ፍጥረት ነው። በፈጠረው ፍጥረት ነው። አንድ የሆነን አካል አለ የምንለው አሁን ንፋስ አለ የምንለው ምን ሲሆነን ነው? ሲገፋን ነው አይደል? ንፋስን አንዳንድ እንደውም በጣም እንድታነቡት የምጋብዛችሁ መጽሐፍ ሚስጥረ ሚስጥራት የመምህር ገብረ መድኅንና የመዝገበ ቃል ነው። የሁለቱ መጽሐፍ አለ፣ በጣም ያስረዳችኋል። እሱን መጽሐፍ በነገረ ክርስቶስ ላይ ያላቸውን እንትን በሰፊው ነው የተጠቀሙት። እሱን መጽሐፍ አነቡት። እንደው እና አሁን አንዳንድ ሰዎች የማይታይ ከሆነ እኮ አምላክ የለም ይላሉ። የማይታይ ነገር ሁሉ የለም ማለት ይቻላል? ይቻላል እንዴ? አይቻልም። ማለት አሁን ንፋስ እናየዋለን፣ ግን ንፋስ አለ ወይስ የለም? አሁን በዚህ ቅጽበት ውስጥ አየር አለ ወይስ የለም? አየር ባይኖር እኛ ምን እንሆናለን? ወዲያው በአየር ላይ ምን እንሆናለን? በድን እኮ የምንሆነው አይደል? ስለዚህ እግዚአብሔር ስላልታየ እግዚአብሔር የለም ማለት ይቻላል? በጣም ብዙ ፈላስፎች እንደዚህ ጠፍተዋል። እንዳውም ጥበብ የሚባለው መጽሐፍ አይታችሁታል? ጥበብ ከጲላጦስ የሚለው መጽሐፍ እሱ እዚህ አካባቢ ላይ ጥያቄ ያነሳል። እግዚአብሔር መኖር ላይኖር እኮ ይችላል እያለ ሰውን እንዲጠራጠር ያደርጋል። ትውልዱ ስለሚያደርግ እንደዚያ እንደዚህ አይነት ነገር አለ እና እነዚያን ሁሉ በትክክለኛ እምነታችን እንዲጸና እግዚአብሔር መኖሩ ሀልዎተ እግዚአብሔርን የሚያስረዱን ነገሮች አሉ እና ከዚህ የተነሳ የማይታይ ነገር ሁሉ የለም ልንል አንችልም። ለምሳሌ አሁን ከእናንተ መካከል አንድ ሽቶ የተቀባ ሰው ቢኖር ይሸታችኋል። ሲሸታችሁ ሽቶውን እያያችሁት ነው፣ መዓዛው ነው የሚመጣው አይደል? ስለዚህ ሽቶ የለም ማለት ይቻላል። ስለዚህ የሚታይ ነገር የሚታይ ካልሆነ የለም የምንል ከሆነ ሽታም አለ፣ ንፋስም አለ። እንዲህ እንዲህ ሀልዎተ እግዚአብሔርን መኖሩን የሚያሳዩ ነገሮች በተፈጥሮ መረዳት እንደምንችል ያ ቅድም ያልኳቸው መጽሐፍት ነው። የቤተክርስቲያን መጻሕፍትም ያስረዳሉ እና በነፋስ በምን ሲመሰል ዝም ብሎ አይደለም፣ ዝም ብሎ አይደለም። ከዚህ አንጻር ነው። ስለዚህ ምሳሌ 2 ጀምረን ምሳሌ 8 ቁጥር 2 ጀምረን እስከ 36 ያለውን ስታነቡ የምታገኙት እኛ አሁን ማነሳላችሁ ግን አንዱ point ነው። እግዚአብሔር የመንገዱ መጀመሪያ ያደረገኝ በቀድሞ ስራው መጀመሪያ ከጥንት ከዘላለም ጀምሮ ተሾምኩ ይልና ምድር ከመፈጠሩ አስቀድሞ ቀላያትም ገና ሳይኖሩ እኔ ተወለድኩ ይላል። ማን ነው የሚለው? ማን ነው እኔ ብሎ የሚናገረው? እግዚአብሔር ወልድ ነው። አሁን ክርስቶስ ያለው እግዚአብሔር ወልድ ኢየሱስ ብንል ክርስቶስ ብንል አማኑኤል ብንል ያው አንድ ክርስቶስ ነው አይደል? አማኑኤል ማለት እግዚአብሔር ከኛ ጋር ነው። ክርስቶስም ቅድም እንዳልኳችሁ ውሁድ ማለት ነው። ከሁለት አካል አንድ አካል። ኢየሱስ ማለት ደግሞ መድኃኒት ማለት ነው። ያዳነን ማለት ነው። ስለዚህ እኔ ተወለድኩ ይላል። ግን አርዮስ ያነሳው የትኛው ነው? ፈጠረኝ የምትለዋን ብቻ ነው። ፈጠረኝንም ሊቃውንት በሁለት በኒቅያ የተደረገው ጉባኤ እዚች ቃል ላይ የተደረገው ፈጠረኝ በስጋ ነው የተነገረው። የፈጠረውን ስጋ ማለት የተዋሃደው ከፈጠራት የፈጠረውን ስጋ ነስቶ ምን አለ? ተዋሃደ። የፈጠራት ድንግል ፈጣሪዋ ምን አለችው ነው የሚለው ኤፍሬም፣ ቅዱስ ኤፍሬም ድንግል ፈጣሪዋ ምን አለችው? ወለደችው። ስለዚህ የፈጠረውን ስጋ ነው የተዋሃደ። የፈጠረውን ስጋ ለዚህ ነው ስጋ ፈጠረኝ እያለ ነው። ስጋ ፈጠረኝ እና እዚህ ላይ ኋላ ግን መጨረሻውን ምን አደረገ? ተወለድኩ፣ መጀመሪያ ገና ተወለድኩ ይላል ደግሞ ማለት ነው። መፍጠርና መውለድ በጣም ስለሚለያይ ነው። በጣም እንለይ የሚያስፈልገው ምንድን ነው? መፍጠርና መውለድ አይለያይም፣ ይለያያሉ። እንዴ መሰላችሁ የሚለያዩ? ለምሳሌ እኛ ሰዎች ልጆችን ይወልዳሉ፣ ግን ይፈጥሯቸዋል? አይፈጥሯቸውም። መውለድ ግን ይችላሉ። በዚህ ነው ያስረዳ አትናቴዎስ እንዳውም ያስረዳ እንዴ አዎ ይፈጥረዋል ይወልደዋል አለ አርዮስ ሲክድ፣ ይፈጥረዋልን ይወልደዋልን ብሎ ሲክድ እንዴ እንደዛ ከሆነማ እኛ የምንወልዳቸውን እንፈጥራቸዋለን አለ። ከዛ በኋላ አርዮስ መልሱን አገኘ ማለት ነው። ቤተክርስቲያን ሊቃውንት እግዚአብሔር መንፈስ ቅዱስ በእርግጥ ሱባኤ ይዘው ዝም ብለው እንደኛ ነገር እግዚአብሔርን ተነስቶ አይናገሩም። ይገርማቸዋል። ነገር እግዚአብሔርን ለመናገር ምን ያስፈልጋል? የእግዚአብሔር ነገር ስለሆነ እግዚአብሔርን ማናገር ያስፈልግም ያስፈልጋል። ጸሎት እንዴት ነው? አንዳንድ ሰው ቀጥታ ሰንበት ትምህርት ቤት ነው የሚመጣው። ካህኑም ሰባኪውም አውደ ምሕረት ነው የሚመጣው። ቀጥታ ይመጣና ደርሷል ሰዓት ይረፍድና ቶሎ ይመጣል። እንደውም ከዚሁ ፍሬ የወጣው ሄኖክ ሲናገር ሰምቼዋለሁ አንድ ቦታ ተንደርድሮ የእግዚአብሔርን ቃል ትንሽ የተወሰነች ነገር እግዚአብሔርን መነጋገር ለምን መሰላቸው? እንደዛ ቃሉን እኮ ሊናገር እኮ ይችላል፣ ግን አይዋሃድም። እንዲዋሃደን ነው። ሌላ ምንም እኮ አይደለም። ብዙ ሺህ ጊዜ እኮ የሰማነው ነገር አለ። ለምን አልተዋሃደንም? መጀመሪያ እግዚአብሔር መንፈስ ቅዱስ እንዲያድርብን አልጠየቅንም። አይታችሁ በማቴዎስ ወንጌል ምዕራፍ 13 ላይ እኮ አራት ዘሮች የተለያየ ቦታ ላይ ወድቀው ነበር። የትኛው ነው ያፈራው? ያ ምን ይመስላችኋል? የተደላደለ የተባለው ምንድን ነው? የተደላደለ እኮ መንፈስ ቅዱስ የሰራው ሰውነት ማለት ነው። ሌላ ምንም እኮ አይደለም። እና እንደዛ ማድረግ ይኖርብናል ለማለት ነው። ይሄንን ቃል አይተናል። አሁን መጀመሪያ ላይ ምን አለኝ አለ? እኔ ተወለድኩ ይላል ማለት ነው። ሁለተኛ ትንቢተ ኢሳይያስ 48 ላይ እኔ ቀዳማዊነቱን ካወቅን ከተረዳን ከያዝናቸው አሁን አብራርቼ አልጨርስላችሁ። ስለዚህ ያዟቸው ጥቅሶቹን በደንብ አድርጋችሁ ያዟቸው። ቤታችሁ ቁጭ ብላችሁ እየጸለያችሁ አንዳንዷን ጥቅስ በቀን አንዷን ጥቅስ እንኳን አንብባችሁ ብትይዟቸው በጣም ይጠቅማቸዋል። ለምን መሰላችሁ? ጥያቄ ነፍስ ጥያቄ ታነሳለች በየጊዜው። ነፍሳችን በየጊዜው እየተማርንም ጥያቄ ልታነሳ ትችላለች። ለምን አኗኗራችን አደጋ ነው፣ አደጋ ውስጥ ነው። አሁን ደግሞ ዘመኑ ያመጣው አንዱ ይነሳና በዛ በኩል እንደዚህ እኔ እኮ አምላክ አይደለሁም አምላክ ነኝ የሚልበትን ክፍል አምጣ እስኪ ሊላችሁ ይችላል። እንደዛ እንዳይሆን መያዝ ያስፈልጋል። ትንቢተ ኢሳይያስ ምዕራፍ 48 16 ላይ ወደ እኔ ቅረቡ ይህንንም ስሙ፣ እኔ ከጥንት ጀምሮ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ላኩኝ ይላል። ማነው እንደዚህ የሚለው? እግዚአብሔር ወልድ። ጌታ እግዚአብሔርና መንፈሱ ላኩኝ። አነ ተፈነውኩ አብ ፈነወኒ ወአነ ተፈነውኩ፣ አብ ላከኝ እኔም ተላኩ። በትንቢተ ኢሳይያስ ምዕራፍ 61 ላይ እግዚአብሔር መንፈስ ቀባኝ የተሰበሩትን እጠግን ዘንድ የታሰሩትን እፈታ ዘንድ እያለ ይናገራል። ያ ምንድን ነው ቀባኝ ማለት? ተዋሃድኩ ማለት ነው። ማንን ነው የተዋሃደው? ስጋን ተዋሃድኩ ማለት ነው። የተሰበሩትን የታሰሩትን በኃጢአት ማእሰር የታሰሩትን እፈታ ዘንድ። በዚያ እኮ ነው መጥቶ የታሰሩትን በኃጢአት የታሰሩትን በአጋንንት አሰራር የታሰሩትን ይፈታ ነበረ። እንደገና ወደ ሲኦል ወርዶ በሲኦል በግዞት ውስጥ የነበሩትን ፈታቸው እና ከጥንት ጀምሮ የነበርኳል። እናስ ያ ከጥንት ጀምሮ የነበረው እግዚአብሔርና መንፈሱ መንፈስ ቅዱስ ማለት ነው ልከውኛልና። ይሄ ስለ እግዚአብሔር ወልድ የተነገረው። ስለ እግዚአብሔር ወልድ ብቻ የተነገሩትን ቃላት ነው የምነግራችሁ። ለምን? ስለ ኢየሱስ ክርስቶስ ስለሆነ እየተማርን ያለ ነው። ሁለተኛ ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ አንቺ ቤተልሔም ሆይ ወአንትኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ። ሁለት ሁልጊዜ በልደት የምንነጋገረው ወይም ደግሞ በልደት አብዛኛው የሚተረጎመው ሲነገር የሚኖረው የኤፍራታ ሆይ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን ይላል። ከአንቺ ግን አወጣጡ ከቀድሞ ጀምሮ የነበር። በጣም የሚገርማቸው ነገር የማቴዎስ ወንጌል ምዕራፍ 2ን አንባችሁት ከሆነ ሄሮድስ ካህናቱን ሽማግሌዎቹን ሰብስቦ ሲጠይቃቸው የትኛውን ቃል የነገሩት? ምንድን ነው ያሉት? አወጣጡ ከጥንት ጀምሮ የምትለዋን ነግረውታል። ይሄን ቢነግሩት ሄሮድስ አይፈልገው ነበር። የሚገርማችሁ አልነገሩት። ምንድን ነው ያሉት? አንቺ የኤፍራታ ቤተልሔም ሆይ በአንቺ ወገኖች እስራኤልን የሚጠብቅ ንጉሥ ይወለዳል ተብሎ የተነገረው ያሉት። የትኛውን ቆርጠው ነገሩት መሰላችሁ?
አወጣጡ ከጥንት ከቀድሞ ጀምሮ የሚለውን ቃል ጎርደው ነገሩት። ስለዚህ ዛሬ የተገኘ ግን ንጉሥ የሚሆን መሰለው ማለት ነው። ሁልጊዜ ተቆንጽሎ የምንሰማው ቃል ወይ ግማሽ አድርገን የምንሰማው ቃል ለውድቀት ያፋጥናል። አያችሁ፣ ግን የሚለው መጽሐፉ ምንድን ነው? አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን። አወጣጡ ከመቼ ጀምሮ? አሁን ይሄ ጥንት ይታወቃል? ይታወቃል? አይታወቅም። ከጥንት ነው የሚለው። ይህንን ጥንት የሚያውቀው ማን ነው? እግዚአብሔር ብቻ ነው። ይህንን የሚያውቀው እግዚአብሔር ብቻ ነው። ስለዚህ አወጣጡ ከጥንት ጀምሮ የሆነ ከዘላለም የሆነ፣ ይሄ ዘላለምም አይታወቅም ከዛ በፊት ስንት ዘመን እንደኖረ። ስለዚህ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣል ተብሎ ተነገረ። የማቴዎስ ወንጌል ምዕራፍ 2 አገላብጣችሁ አንብቡት። እስራኤል በጣም የሚገርማችሁ በጣም ጥንቃቄ ያስፈልጋል። አንዲት ቃል በመጽሐፍ ቅዱስ ላይ የተቀመጠ አንድ ቃል ያለ ምስጢር አልተቀመጠም። አንዱ ቃል እኛ ስላልገባን ስላልደረስንበት ነው እንጂ አንዷ ንባብ፣ አንዷ ፊደል እስቲል አማርኛ ፊደሉ እንኳን ዝም ብሎ አይቀመጥም። አሁን እኛ ብንጽፍ ዝም ብለን እንጽፋለን፣ ግን መጽሐፍ ቅዱስ ላይ ያለውን ቃል ግን ስናየው ግን ያለ ምክንያት የተቀመጠ ቃል ፊደል እንኳን የለም። ፊደል አሊፋትን ስታነቡ አንዳንድ ፊደል ተጽፏል፣ ሁለት ፊደል፣ አንድ ፊደል ምናምን ተቀምጠዋል። ምክንያት አላቸው። ዝም ብሎ የተቀመጡ አይደለም። ስለዚህ አወጣጡ ከጥንት የሆነ ተብሏል። ስለዚህ እርሱ ማነው? ኢየሱስ ክርስቶስ ነው። ግንስ ይህንን እያየን ወጥተን ከዚያ አያችሁ አሁን በነገረ ክርስቶስ ላይ የሚነሱ ጥያቄዎችን በአጭር ቋንቋ በነገረ ክርስቶስ ላይ የሚነሱ ወይም በክርስቶስ ላይ የሚነሱ ጥያቄዎችን እና ነገሮችን በቀላሉ ለመመለስ በመጀመሪያ እነዚህን ቃላት በደንብ ሰብሰብ አድርጎ ማየት ያስፈልጋል። ሰብሰብ አድርጎ ማየት ያስፈልጋል። ስለዚህ ይህንን ከዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ፣ ዮሐንስ ወንጌል በነገራችን ላይ ሙሉ 15ቱ ምን ነው 21 ምዕራፍ የክርስቶስን ማንነት የሚገልጥ ነው። ዮሐንስ ወንጌል በጣም የተለየ ወንጌል ነው የሚያደርገው። ዮሐንስ ወንጌል በአራት ነገር ልዩ ነው ይሉታል። ሰማያዊ ወንጌል ነው ይሉታል ዮሐንስ አፈወርቅ፣ ሌሎችም ሊቃውንት ሰማያዊ ወንጌል ነው ይባላል። ይሄ ወንጌል ሰማያዊ የሚያሰኘው ምንድን ነው? ፍጹም ክርስቶስ አምላክነቱ ብቻ የተገለጠበት ስለሆነ አምላክነቱ መለኮታዊ ባህሪው ዮሐንስንም ወልደ ነጎድጓድ ካሰኙን ነገሮች፣ ነባቤ መለኮት ካሰኙን ነገሮች ወንጌሉን የጻፈበት መንገድ ነው። ሲጀምር በመጀመሪያ ቃል ነበረ ብሎ፣ በመጀመሪያ ቃል ነበረ ብሎ እንደ ከወንድሞቹ የተለየ ዮሐንስን ንስር የሚያሰኘው ይሄ። ለምንድን ነው ይሄንን ቃል የተገለጠለት እንዴት ተገለጠለት ስንል አካል ከህልውና ተገልጦለት የተናገረበት ምንድን ነው ስንል ሶስቱ የንጽህና ደረጃዎች ተገልጠውለት ነበር ይላሉ። ንጽሐ ስጋ፣ ንጽሐ ነፍስና ንጽሐ ልቦና። አሁን የእግዚአብሔርን ቃል ለመነጋገር ምን ያስፈልጋል ማለት ነው? ምን ያስፈልጋል? ንጽህና ያስፈልጋል፣ ቅድስና ያስፈልጋል። ለዚያ ነው አሁን እኛ በዚህ ዘመን ወንጌል እንደተሰበከበት ዘመን ያን ጊዜ እኮ አልተሰበከም፣ እውነት አልተሰበከም። ግን ለምንድን ነው ታዲያ የማይቀየረው ሰው? ሰው ለምንድን ነው ከዝሙት የማይወጣው? ለምንድን ነው የማይለየው? ከሆነ ነገሩ ከነበረው ነገር ጋር ተለይቶ ለምንድን ነው ክርስቲያን የማይሆነው ስንል የሚናገረውም የሚሰማውም ሁለቱም ምን የለበትም? ንጽሐ ጠባይ የለው። ንጽሐ ጠባይ በተፈጥሮ እንኳን የተሰጠን የለንም። አሁን ንጽሐ ነፍስ ወደ ንጽሐ ነፍስ ለማደግ ተጋድሎ ያስፈልጋል። ወደ ንጽሐ ልቦና ለማደግ ተጋድሎ ያስፈልጋል። መጾም ያስፈልጋል። ስጋ የሚፈልገውን ነገር መተው ያስፈልጋል። ነገር ግን እሱ እንኳን ተውትና በተፈጥሮ እንኳን የተሰጠን ንጽሐ ስጋ ንጽሐ ጠባይ እንኳን እንዲኖር ንጽሐ ጠባይ እንኳን እንዲኖረን በነበርንበት ልንሆን። ስለዚህ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር፣ በመጀመሪያ ብቻ ግን አይደለም የሚለው በመጀመሪያው ይላል። አንዳንድ ወንጌል ስታዩ ልዩነት አይኖረውም፣ ግን መጽሐፍ ቅዱሱ በመጀመሪያው የሚልም አለ፣ በመጀመሪያ የሚልም አለ። ስለዚህ በመጀመሪያ የሚለው ይሄ መጀመሪያ የሌለው መጀመሪያ ነው። በአጠቃላይ ይህንን ቃል ስናይ መጀመሪያ የሌለው መጀመሪያ ማለት ነው። ከኦሪት ዘፍጥረት ጋር ፈጽሞ አይገናኝም። በመጀመሪያ ማለት ኦሪት ዘፍጥረት ላይ በመጀመሪያ ቀን፣ በመጀመሪያ ሰዓት ማለት ነው። የመጀመሪያው ዘፍጥረት 1 ላይ ያለው በመጀመሪያ ሲል በመጀመሪያው ቀን ማለት ዕለተ እሑድ ነው። በመጀመሪያው ሰዓት ሲል መንፈቀ ሌሊት፣ ከሌሊቱ 6 ሰዓት ነው ዓለምን የፈጠረበት። ስለዚህ በመጀመሪያ ስልጣኑ ይላል ሊቃውንት በአራት ተርጉመውታል። በመጀመሪያ ዕለት አንድ፣ በመጀመሪያ ሰዓት ሁለት፣ በመጀመሪያ ስልጣኑ ሶስት፣ በመጀመሪያ ቃሉ አካላዊ ቃልን አስገብተው አራት ትርጉም ሰጥተውታል፣ ተርጉመውታል።
ግን ይሄኛው ግን ምንድን ነው የሚለየው ከተባለ መጀመሪያ የሌለው መጀመሪያ፣ መጀመሪያ የሌለው መጀመሪያ። ስለዚህ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ማለት በቃልነቱ በእግዚአብሔር ዘንድ ነበረ ነው። እሺ ከዛስ ዘንድ ነበረ ካለ በኋላ ቃልም እግዚአብሔር ነው። እሱ ራሱ ቃል ምንድን ነው? እግዚአብሔር። አሁን ይሄ እግዚአብሔር ነው ሰው ሆነ የምንለው ይህንን ዝቅ ብለን ቁጥር 14። ስለዚህ ዮሐንስ በጣም በትጋት የመምህሩን ዮሐንስ የመጥምቀ መለኮት ቅዱስ ዮሐንስን ቃል ምስክርነቱን ይዞ ሄዶ ቃል ስጋ ሆነ። ግን ቃል ስጋ ሆነ ብቻ ነው እንደሚለው ዝቅ ብሎ አንባችሁ ታውቃላችሁ? አንባችሁ ምን ይላል? ዝቅ ብሎ ቃል ስጋ ሆነ በቃ ሌላ ነገር የለም። በእኛ ምን አለ አደረ። ለምን መሰላችሁ እንደዚህ ቃል ስጋ ሆነ ብቻ ብሎ ቢተው ኖሮ በቃ ተቀይሯል፣ ተለውጧል፣ ውላጤ አግኝቶታል ይላሉ መናፍቃን። ተለውጧል እንዳይሉት ምን አለ በእኛም አደረ። እንዳውም ሊቃውንት ይሄንን ምን አሉ? ኮነና ሀደረ እንደ አለቃና እንደ ጠበቃ ናቸው። አለቃና ጠበቃ አለ ይጠባበቃሉ ማለት ነው። ይጠባበቃሉ ማለት ኮነ ያለውን ይዘው መናፍቃን ተለውጧል ከዚህ በኋላ እንዳይሉ ሀደረ አለባቸው። ሀደረ ያለውን ደግሞ ይዘው ህድረት የሚሉ መናፍቃን አሉ። ህድረት እንዳይሉ አደረበት እንጂ ቅድም ከጠቀስኩላቸው አንደኛው አደረበት የእግዚአብሔር አብ ልጅ በማርያም ልጅ አደረበት እና ከዛ በኋላ የጸጋ አምላክነትን አግኝቶ ስራ ሰራ የሚሉ መናፍቃን አሉና ህድረት እንዳይሉ ደግሞ ኮነ አለባቸው። ስለዚህ ሁለቱን ቃል አስቧቸው እንደ ምን ያክል ነው መንፈስ ቅዱስ ተጠንቅቆ ምንፍቅናን እንዳይገባ ያደረገው እና ስለዚህ ይልና አሁን ቃልም እግዚአብሔር ነው ካለ በኋላ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም። ምን ማለት ነው? ሁሉ በእርሱ ሆነ ማለት በእርሱ ቃልነት ማለት ነው። በእርሱ ቃልነት፣ በእርሱ ህልውና፣ ያለ እርሱ ህልውናና ያለ እርሱ ቃልነት እርሱ ሳይኖር የሆነና የተደረገ የተከናወነ ነገር የለም ማለት ነው። እርሱ ሳይኖር የነበረበት ጊዜ የተከናወነ ነገር ፈጽሞ የለም። ሁሉ በእርሱ ሆነ እና ጥንቅቅ አድርጎ አካላዊ ቃል ኢየሱስ ክርስቶስ ሰው ሆነ ስንል ምንድን ነው ብለን ግር እንዳይለን ጥንቅቅ አድርጎ አስተምሯል። ለዚህ ነው ቤተክርስቲያናችን የዮሐንስን ወንጌል በቃ የትኛውም ሰው ይማራል፣ አባቶችም ይጸልዩታል። እንኳን የሚተረጉመው የሚያስተምረው ሰው ይቅርና የሚጸልዩ ሰው እንኳን ሰማያዊ ይሆናል። ራሱን ከስጋዊነት ከተራ ሰውነት ወደ ሰማያዊነት ከፍ ያደርጋል ብለው ያሉት ሊቃውንት። የሚጸልየው ሰው ዮሐንስን ወንጌል የሚያነበው ሰው ማለት ነው። 21 ድርሰቱ ራሱ ስንት ነው አልኳችሁ? ስንት ምዕራፍ ላይ ነው? 21 ምዕራፍ አለ። 21 ለሰባት ተካፍሎ ስንት ልጅ ነው? ስንት ስንት ይደርሳል? አባቶች እግዚአብሔር አስተውሉ። 3 ምዕራፍ በቀን ማንበብ ያቅተናል። ስለዚህ አዘጋጅተው ጨርስ አድርጎ እግዚአብሔር መንፈስ ቅዱስ የምንድንበትን የምንለወጥበትን ነገር ነግሯል። ስለዚህ ሁሉ በእርሱ ሆነ ከሆነ አንዳችስ እንኳን ያለ እርሱ አልሆነም ይልና ይነግረናል። ቀጥሎ ዮሐንስ ራሱ መጥምቀ መለኮት ቅዱስ ዮሐንስ ራሱ ቁጥር 30 ላይ ይደርስና አንድ ሰው ከኋላዬ ይመጣል፣ ከኋላዬ ዝንቱ ውእቱ ዘእቤለክሙ አንሰ በእንቲአሁ ብእሲ ይመጽእ ዘሀሎ እምቅድሜየ ይመጽእ እምድኅሬየ እስመ ውእቱ እምቅድሜየ ውእቱ ኮነ። ይህ ከኔ በፊት ነበረ ያልኳችሁ ከኔ በኋላ ይመጣል ያልኳችሁ ይህ ነው አላቸው። ከኔ በፊት ነበረ፣ ከኔ በፊት ነበረ የሚለው ዘመን የማይቆጠርለት በማኅፀን የሰገድኩለት ነው እያለ በማኅፀን የሰገድኩለት ያ ከኔ በፊት የነበረው በእድሜ ደረጃ ከሆነ እኮ ጌታ ለተዋህዶ ሰው ከተጸነሰበት ጊዜ ከሆነ ዮሐንስ መንፈቅ ይቀድማል። በመጸነስም ይቀድማል፣ በመወለድም ይቀድማል። መንፈቅ መንፈቅ ቀድሞ መንፈቅ በዚያ ወራት የሚለውን ሲተረጉሙ ዮሐንስ መንፈቅ ተቀድሞ ባስተማረበት ወራት ተብሎ ተተርጉሟል። መንፈቅ ይቀድማል ግን አይደለም። ከኔ በኋላ ይመጣል፣ ከኔ በፊት ነበረ ነው ያለው። ከኔ በኋላ ይመጣል በስጋ ነው። ከኔ በፊት ነበረ በህልውናው የኔ ፈጣሪ ነው፣ የኔ አምላክ ነው። ነገር ግን አሁን ሰው ሆኗል፣ ይመጣል። መጥቶስ ያስተምራችኋል። ምን አስተምሮስ እሺ ብትሉ በመንፈስ ቅዱስ አጥምቆ የእሱ ያደርጋችኋል፣ እምቢ ካላችሁ በእሳት ያጠምቃችኋል እያለ ሰበካቸዋል። የቤተክርስቲያን ስብከት ይሄ ቃል በመጀመሪያ ነበረ፣ ሁሉ በእርሱ ሆኗል። የቤተክርስቲያናችን ይሄ ያ ዓለምን የፈጠረው እርሱ ሰው ሆኗል። ሰው ሆኖ ተርቦልናል፣ ተጠምቶልናል፣ ደክሞልናል፣ ተሰዶልናል፣ ተሰቅሎልናል፣ ሞቶልናል፣ ስጋውና ደሙን ሰጥቶናል፣ ተነስቷል። የትንሣኤያችን በኩር ሆኗል። ኋላም ይመጣል፣ እንጠብቀዋለን። ትንሣኤውንም እርገቱንም ምጽአቱን እየጠበቅን እንኖራለን። ቦታ አዘጋጅቶልናል፣ ወስዳቸዋለሁ ብለን እናምናለን ማለት ይሄ ከኔ በፊት ነበር ዮሐንስ ይህንን ከኔ በፊት የነበር አሁን ክርስቶስ ዛሬ የተገኘ እንዳይመስለን። ይህንን ቅድም እንዳልኳችሁ የእኛን እምነት ያጸናል። ለሌላ ለሚጠይቁ ደግሞ ምን ይሆነናል? መልስ ይሆነናል። መጀመሪያ ግን ስራው የእኛን እምነት ምን ማለት ነው? ማጽናት ነው። የእኛን እምነት በትክክለኛ መንገድ ላይ ክርስቶስ ማን ነው ለሚለው ጥያቄ ያጸናል። ካጸናን በኋላ ደግሞ ለሚጠይቁን ቅዱስ ጴጥሮስ እንደሚናገረው ወድልዋኒክሙ ሀልዉ ከመ ታውሥእዎሙ ቃለ በእንተ ዛቲ ለእለ ይሴአሉክሙ በእንተ ዛቲ ተስፋክሙ፣ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ። በእንተ ዛቲ ተስፋክሙ ማለት ተስፋ ስለምታደርጓት ስለ መንግሥተ ሰማያት የሚጠይቋችሁ ሁሉ መልስ ለመስጠት ምን በሉ ተዘጋጅታችሁ ነው። ተዘጋጅቶ መቀመጥ ስለሚያስፈልግ መጨረሻ ግን ክርስቶስን ፍቅር መረዳት፣ ሰው ሆኖ እንዴት እንዳዳነን ማወቅ፣ እንዴት ተዋህዶ እንዳዳነን ማወቅ፣ አርአያነቱን ማወቅ መረዳት። ከዚህ በስተጀርባ ግን መጨረሻው በክርስቶስ ላይ ለሚነሱ ጥያቄዎች ሁሉ መልስ እንሰጣለን። ህድረት ለሚሉን መልስ እንሰጣለን። ተለወጠ ለሚሉን መልስ እንሰጣለን። ኋላ ነው ሰው የሆነ ከ30 ዓመት በኋላ ነው ለሚሉ ለሁሉም መልስ መስጠት ያስችለናል ማለት ነው ይህ ቃል። ስለዚህ ይህንን ካለ በኋላ ደግሞ በዮሐንስ ወንጌል ቅድም እንዳልኳቸው ዮሐንስ ወንጌል አብዛኛው ቃል የክርስቶስን ማንነት የሚገልጥ ነው። በቀላሉ ብናይ አምላክነቱን እንደሚገልጥ ዮሐንስ ወንጌል ምዕራፍ 2 ላይ ገና ስንሄድ ያሌለን ነገር ማምጣት የአምላክነት ስራ ነው አይደለ? ያሌለን ነገር ማምጣት፣ ያሌለ ነገር ማለት ነው። ለምሳሌ ጠላ ለመጥመቅ ምን ምን ያስፈልጋል? ጌሾ፣ ብቅል ወዘተ ያስፈልጋል። እሱ ሳያስፈልግ ውሃውን ብቻ ቅዱና ስጡ በማለት ልክ ዓለማትን ሲፈጥር እንዳደረገው እምኀበ አልቦ ሀበ ቦ አምጥቶ ካለመኖር ወደ መኖር አምጥቶ እንደፈጠረ ልክ ያንንም ወይ እንደዚህ አድርጎ ሰጠ። ይሄ የአምላክነት መገለጫ ነው። ስለዚህ ይህን እናያለን። ሁለተኛ በዮሐንስ ወንጌል ምዕራፍ 8:55 ላይ አይሁድ ሁሌ ይከታተሉታል፣ ተሰናከሉበትም የሚል ቃል ብዙ ጊዜ እናገኛለን። ይሰናከሉበታል እና ሲሰናከሉበት ምን አላቸው? እሱ ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አላቸው፣ አብርሃም ሳይወለድ እኔ አለሁ። አብርሃም እምቅድመ አብርሃም ሀሎኩ አነ፣ አብርሃም ሳይወለድ አብርሃምን ሳናግረው የነበረ እኔ ነኝ አላቸው። እንዲገባቸው ብሎ እኮ ነው እያስተማራቸው ነው። ሲያስተምር ደግሞ እንደምታውቁት በትህትና እወቁ። አሁን የሚዳሰስ ብቻ አይደለም። ዮሐንስንም እኮ አስቀድሞ የላከው ስለ ማንነቱ እንዲሰብክለት ነው፣ እንዳይጠፉበት እኮ ነው። እሱ ብቻ አይደለም። በነገራችን ላይ ሰብአ ትካትን ራሱ ቤተልሔም ላይ ሲደርሱ ኮከቡ የተሰወራቸው እንዲሰብኩለት ነው፣ እንዲያሳውቁት ነው። ኮከቡን አይተናል፣ ኮከብ ወርኢነ ኮከበ ዚአሁ፣ የእርሱን ኮከብ አይተናል እና ልንሰግድለት መጥተናል። ወርቅ ልንሰጠው ምናምን ልንሰግድለት መጥተናል። አያችሁ፣ አይሁድን በሰብአ ሰገል ራሱ አሰብኳቸዋል፣ እንዲሰብኩት አድርጓል፣ እንዲያውቁት እንዲቀበሉት ነው። ስለዚህ ዮሐንስ ራሱ ወመጽአ ኀበ እሊአሁ ወኢተወክፍዎ፣ የእርሱ ወደ ሆኑት መጣ ይላል። የመጣውን ከሌላ ነቅሎ አይደለም፣ ካለበት ወዳለበት ነው የመጣው። አሁን እግዚአብሔርን እዚህ የለም አለ እግዚአብሔር አሁን በመካከላችን አለ የለም? አሁን ታዲያ እግዚአብሔር ወደዚህ መጣ ብንል ለምን ይመስላችኋል? አሁን ለማስረዳት እግዚአብሔር ወደዚህ ዓለም መጥቷል፣ የእኛን ስጋ ተዋህዷል ስንል ከዚያ ነቅሎ ትቶ የመጣ አይደለም። እዚያም አለ እዚህም አለ። ለዚህ ነው አባ ሕርያቆስ እንዘ ኢይሐጽጽ በላዕሉ ወኢይትዌሰክ በታሕቱ፣ በላይ ሳይጎል በታችም ሳይጨመርበት፣ በላይ ሳይጎል። አሁን እኛ ብንሆን የሆነ ፍጡር ከሆነ የሆነ ቦታ ቢሆን የሆነ ቦታ የለም። አሁን እኔ ቤቴ የለውም ማለት እዚህ ብቻ ነኝ። እንደዚያ ሳይሆን ማለት ለዚህም ነው ኤራቅሊስ የሚባለው ሊቅ በሰፊው ነገረ ክርስቶስን አብራርቶ እናገኘዋለን። ምን ይላል መሰላችሁ? አንተ በአብ በዘባነ ኪሩብ አለ፣ በአብ በዘባነ ኪሩብ አለ፣ እዚህም ደግሞ አለ ከብቶች በረት ይላል። ከብቶች በረት ቅዱስ ያሬድም ይህንን ይናገራል። ኀሠሥዎ ውስተ አርያም ወረከብዎ ውስተ በሰማይ ፈለጉት ከብቶች በረትም አገኙ፣ በሰማይም አገኙት፣ እዚያም አሉ። እዚህ ሲያዩ አስገራሚ ነገር ነበር። ነገረ ተዋህዶ፣ የተዋህዶ ነገር እና ከአብርሃም በፊት እኔ ነበርኩ እያለ የሚያባብላቸው ለምን መሰላቸው? እንዲያምኑበት ነው። ማንም እንዲጠፋበት ስለማይፈልግ፣ ማንም እንዲጠፋበት አይፈልግም። የትኛውም ሰው አሁን እኛ ይመስለናል አንድ የሆነ እምነት ያለው ሰው እንዲጠፋ ምናምን አይፈልግም ክርስቶስ። የሚገርመው በሆነ ጊዜ ግን የሆነ ነገር አስነስቶ ግን አሳምኖ እንደሚያመጣችሁ ታውቃላችሁ። አሁን በእኛ ስብከት በሰው በአስተማሪዎቹ ስብከት ይመስላችኋል? አሁን ብዙ ሰው እየመጣ ነው ወደ ኦርቶዶክስ፣ እግዚአብሔር ይመስገን። በጣም ብዙ መናፍቅ እየመጣ ነው። መናፍቅ ብቻ ነው፣ በጣም ብዙ ሙስሊም ይመጣል። በእኛ ስብከት እኮ ነው ክርስቶስ ስለፈለገ የዘመኑ ፍጻሜ እየደረሰም ስለሆነ ይመስለኛል እና ብዙ ይመጣል።
በቃ በአጭር ቃልም ማሳመን ይቻላል። የሚገርማችሁ ነገር እኔ ትናንትና ልንገራችሁ፣ ጥምቀትን እያከበር አንድ ሆቴል ገባሁና ውሃ ጠምቶ እየጠጣ አንዲት ልጅ ነጠላ ምናምን አለበስኩ። ለምንድን ነው ዘፈን የምትሰሚው አልኳት። በቃ ደስ ይለኛል፣ ከዚህ ውጭ መኖር አልችልም፣ ጥቂት ነገር አልኳት። ዛሬ ጠዋት ዝም ብዬ ሄድኩኝ ለያት ብዬ መዝሙር በትልቁ ከፍታ ውጭ ድረስ መዝሙር ታሰማ። አሁን እኮ እኔ እኮ ሰብኬያት እኮ አይደል፣ እግዚአብሔር ፈልጋታል ማለት ነው። አያችሁ፣ የማይፈልገው ሰው የለም። እኛ ሆነን ከሰበክን እውነቴን ነው የምላችሁ የሆነች ቃል ብቻ እንናገር እግዚአብሔር ራሱ ይሰራል። እና ክርስቶስ ይህን ያክል ተለማመጣቸው። እኔ እኮ ከአብርሃም በፊት ነበርኩኝ፣ ዛሬም የመጣሁት እናንተን ለማዳን ነው፣ እናንተን ላድናችሁ ነው የመጣሁት ላችሁ እያለ ይለማመጣቸው። እኔ ብሰማ ስማ አሁን እንደሱ የክርስቶስን ያክል ተውትና ትንሽ የሆነች ነገር ታምራት ምናምን የሚያደርግ ሰው ቢሆን ምን ብሰማ ስማ እኔ ምን አገባኝ። ትናንትና ወይን ውሃ አድርጌ ውሃውን ወይን አድርጌ ሳጠጣ አላየህም እንዴ? አምስት እንጀራ አበርክቼ ስመግብ አላየህም? ብታምን እመነኝ ምን አገባኝ ነው የሚለው። ግን እሱ አያችሁ የመጣበት ዓላማ ምን ለማለት ነው? ኃጢአተኞችን ለመጥራት ለማንሳት። አሁን እኮ እኛ ዓላማው ነው የማይገባን የክርስቶስ። እውነት የክርስቶስ ዓላማ የገባው ካለ በጣም ጥሩ ነው። የክርስቶስ ዓላማ የመጣበት ዓላማ ለምንድን ነው የመጣው? መጥቶ ምን ሆነ? መጥቶ ምን ሆነ? ይሁዳን ሲለማመጠው አላያችሁት? ይገርመኛል። እና እንደው አብርሃም ከመወለዱ በፊት እኮ ነበሩ፣ ግድ የለም ተቀበሉ እያለ ይለምናቸው እንደነበረ ይነግራል። ይሄ እንግዲህ ቀዳማዊነቱን በእኛ አሁን ለትምህርታችን ግን ቀዳማዊነቱን ምን እያለን ነው እያስረዳናል ማለት ነው። ከአብርሃም በፊት ነበር። አሁን ከዛም ደግሞ ምን አለ እሱ ራሱ ዮሐንስ ወንጌል 17 ቁጥር 5 ላይ አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ እያለ ይናገራል። ዕብራውያን 1 ቁጥር 10 ላይ ስለ ልጁ ግን ጌታ ሆይ አንተ ከጥንት ምድርን መሰረትካት፣ ሰማዮችም የእጆች ስራዎች ናቸው፣ እነርሱ ያልፋሉ፣ አንተ ግን ጸንተህ ትኖራለህ ተብሎ ተነገረለት። በነገራችን ላይ ዕብራውያን ላይ ዕብራውያን 1፣ ዕብራውያን 2፣ ዕብራውያን 3 ድረስ ያለው ቃል ቅዱስ ጳውሎስ ለእስራኤል ስለጻፈው በተለየ መልኩ የጻፈው በተለየ መልኩ ለምን አልቀበል ብለውት ነበርና ክርስቶስን በደንብ እያስረዳ ቀድሞ በነቢያት ነገራችሁ ነው የሚጀምር። ዕብራውያን 1 ቁጥር 1 ላይ ስታዩ አስቀድሞ በነቢያት ለአባቶቻችሁ ተናገረ፣ በመጨረሻው ዘመን ግን በልጁ ሰበካችሁ ነው የሚለው። ወበደኃሪሰ መዋዕል ነገረነ በወልዱ፣ በመጨረሻው ዘመን ግን በልጁ ነገረን። ወረሰዮ ወራሴ ለኩሉ፣ ሁሉን ወራሽ ባደረገው በልጁ ነገረን እያለ ይሰብካል። ከመላእክት እንዳንዱ እንዳትሉ አይደለም። መላእክትንማ መቼ እንደ ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትላክዎ ነደ እሳት፣ መላእክትንማ የሚላላኩትን እሳት መንፈስ ረቂቃን አደረጋቸው፣ የሚያገለግሉትንም እሳት አደረጋቸው ይላል። የሚያገለግሉትንም እሳት ስናገለግል ምንድን ነው የምንለው? እሳት ነው የምንለው። እግዚአብሔር አገልጋዮቹ ምን ያደርጋል? አይታችሁ ከሆነ በትክክል የሚያገለግሉትን ሰዎች እሳት ነው የሚያደርጋቸው። ነገራቸው ይፋጅ የሚቆራርጥ ያደርጋል። በትክክለኛ አገልጋይ ከሆነ ዮሐንስ አፈወርቅ እኮ እሳት ነበር፣ ቄርሎስ እሳት ነበር፣ እነ አትናቴዎስ እኮ እሳት ነበሩ፣ የሚቆራርጡ እሳት ነበሩ። ባስልዮስን ትዝ ካላችሁ እኮ ልብሱ ላይ የሚያርፈው ተባይ ሁሉ ይረግፍ ነበር። ለዚህ ነው ወለእለ ይትለአክዎ ነደ እሳት ማለት የሚያገለግሉ መላእክትን ብቻ ነው፣ የሚያገለግሉትን ደግሞ ምን አለ እሳት ያደርጋቸዋል ተብሎ ተነግሮለታል እያለ ያብራራል ያብራራል። ከዛ ደግሞ የነሳውንም አኮ ለዘነሥኦ እመላእክት አላ እምዘርአ አብርሃም ውእቱ፣ የተዋሃደውንም ስጋ የወሰደው እኮ ከመላእክት እኮ አይደለም ከእናንተው ከአብርሃም ዘር ነው እያለ አይሁድን ያሳመነበት መንገድ ነው ዕብራውያን ማለት ነው። ስለዚህ በደንብ አድርጎ ማንበብ ከሚያስፈልጉ አምልኮ በደንብ ነገረ ክርስቶስን ከሚያብራሩ ነገሮች አንደኛው የዕብራውያን መልእክት ነው። የቅዱስ ጳውሎስ የዕብራውያን መልእክት ነው። በደንብ አድርጎ እንደውም ትርጓሜው በተለይ ብታነቡት ክርስቶስ ከአብ ጋር የሚያገናኘው ከድንግል ማርያም ጋር የሚያገናኘው ነው። እንደ ትርጓሜው በጣም የሚገርማቸው ነገር ብዙ ዘመን ደክመንበት ግን ምንም ለእናንተ የማይጠቅም ዝም ብሎ ሸክም ብቻ ነገር በጣም ብዙ ነው የሚደከምበት። እንደምታውቁት ብሉያትና ሐዲሳትን ለመማር 11 ዓመት ቆይቻለሁ ጉባኤ 11 ዓመት አስቡ። እግዚአብሔር መንፈስ ቅዱስ ቢረዳኝ ግን እንደ ሐዋርያት በአንድ ቀን ረፋድ ያደርግ ነበር እና ግን ዞሮ ዞሮ ጠቃሚ በጣም ብዙ ነገር አለ፣ ጠቃሚ ነው እና እንደዚህ ይልና ይናገርለታል። ቀጣይ ቅዱስ ራዕየ ዮሐንስ ምዕራፍ 5 ቁጥር 6 ጀምረ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል። ያለውና የነበረው ያለውና የነበረው ቅድም የጠቀስኩላቸው ነው። ያለውና የነበረው ያለው እና የነበረው አለ፣ ቅድመ ዓለም ነበረ፣ ማእከለ ዓለም አለ።
የሚመጣውን ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። አልፋና ኦሜጋ ራሱ ክርስቶስ የሚመጣ ማለት ክርስቶስ ነው። መቼ ነበረ? ቅድመ ዓለም ነበረ፣ ዛሬም አለ፣ ዓለምንም አሳልፎ ይኖራል። አልፋና ኦሜጋ እኔ ነኝ። ኦሜጋ የሚለው ነገር በነገራችን ላይ የለም። ሜጋ የምትለው ቃል የለችም። ቅድም እንዳልኩት ዝም ብላ የተጨመረች ቃል ናት። ለምልዓተ ንባብ የገባች ናት እንጂ ሜጋ የሚለው ቃል ትርጉም የሚሰጥ አይደለም። ግን ለምልዓተ ንባብ ታውቃላችሁ፣ ምልዓተ ንባብ ማለት ቃሉን የሚሞላ ማለት ነው እንጂ አልፋ ወኦ ነው ትክክለኛው ቃል። እኔ ነኝ ይላል። ሁለተኛም ራዕየ ዮሐንስ ምዕራፍ 1 ቁጥር 13 እስከ 18 ድረስ ያለውን ቃል ስና አትፍራ አለኝ። ወሶበ ርኢክዎ ወደቅኩ ውስተ ምድር ውስተ እገሪሁ ወአንሥአኒ በየማኑ ወይቤለኒ ተንሥእ አነ ውእቱ አልፋ ወኦ፣ እኔ መጀመሪያውና መጨረሻው እኔ ነኝ፣ አትፍራ አለና አነሳኝ ይላል። ዮሐንስ ነው እንደዛ። እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ ከዘላለም እስከ ዘላለም ድረስ ሕያው ነኝም አለኝ ይላል። እንግዲህ ይሄ ማን እንደዚህ የሚለው ማን ነው? ማን ነው እንደዚህ የሚለው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ ነው መጀመሪያውና መጨረሻው። አሁን ትናንትና የተገኘ ነው እንዳይሉ፣ ከማርያም በኋላ ነው የተገኘው ማለት። አሁን ይህንን ጥያቄ ኋላ ላይ በብዙ ነገር ስለሚያስረዳ ነው። ኋላም ደግሞ ሚላን እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ። አሁን በጣም ብዙ ሰዎች የሚሸወዱት፣ በጣም ብዙ ሰው የሚሸወደው ክርስቶስን እንደ ፈራጅ የማያስቡ አማኞች እንዳሉ ታውቃላችሁ። ክርስቶስ አማላጅ ነው ማለት ፈራጅ አይደለም ማለት ነው። ዋጋን የሚሰጥ አይደለም ማለት ነው። ለምኖ የሚያስደርግ የሚያከናውን ነው ማለት ነው አይደል? ነገር ግን ራሱ ክርስቶስ ምን አለ? ምን አለ? እነሆ በቶሎ ምን እላለሁ? እመጣለሁ። በክርስቶስ ዘንድ 2000 ዓመትም እንደ አንድ ቀን ስለሆነ በቶሎ እመጣለሁ ይለዋል። እሱም ስለሚጠይቅ ነው። ዮሐንስም ቶሎ ና ጌታ ሆይ ቶሎ ና እያለ ስለሚጠይቅ ምን አለ? እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍለዋለሁ። መልካም የሰራውን መልካም፣ ክፉ የሰራውን የሚያዳላ አምላክ ነው እንዴ ክርስቶስ? ያዳላል እንዴ? አያዳላም። ለዚህ ነው ደስ የሚለን። ስለማያዳላ አሁን እኛ መነጫነጭ አያስፈልግም። የትኛው እንዳውም እኮ ዮሐንስ ምን አለ? የሚጸድቀው ይጽደቅ፣ የሚረክሰው ይርከስ ይላል። ዮሐንስን አንብቡት። የሚረክሰው ይርከስ ማለት ነው ክርስቶስ ዋጋ ከፋይ ነው። ከኛ የሚጠበቅብን ማለት ማስተማር፣ መምከር ነው። ከዛ ውጭ እንዲህ ካልሆንክ ብለን የምንጣላው የምናጥላላው መኖር የለበትም። ስራዬ ዋጋው በእኔ ነው፣ ዋጋውን ከኔ ዘንድ ነው፣ ዋጋዬ ከኔ ጋር አለና አልፋና ኦሜጋ ፊተኛውና ኋለኛው መጨረሻው እኔ ነኝ ይልና ይነግረናል። ተጨማሪ ጥቅሶችን እነዚህ ጻፏቸው። የሉቃስ ወንጌል ምዕራፍ 1 ተጨማሪ ጥቅሶችን ጻፏቸው። እነዚህ እንግዲህ የክርስቶስን መጀመሪያነቱን ከሚያሳዩን ነገሮች ጥቂቶቹ ናቸው። ሁሉን ቻይ መሆኑን እኒ እንዴ ነው ሰዓት? 5 ደቂቃ ጨርስ። እሺ፣ አምላካችን እግዚአብሔር አሁንም ሁሉን ቻይነቱን እናያለን። ጌታችን ኢየሱስ ክርስቶስ ሁሉን ቻይ ማለት ምን ማለት ነው ስንል እንዳሰበ የሚሰራ፣ እንደፈቀደም የሚያከናውን፣ እንዳሰበ ምን የሚል የሚሰራ፣ እንዳቀደም የሚያከናውን፣ ለስራው ረዳት አጋዥ አማካሪ የማይሻ፣ ሁሉን ከባህሪው የሚያከናውን፣ በሰማይም ሆነ በምድር ከምድርም በታች በሁሉ የሚሰራ፣ በሁሉም የሚያዝ፣ በሁሉም ላይ የሰለጠነ፣ ማንም ማን ለማን ይህንን ታደርጋለህ ለምን ይህንን ታደርጋለህ ሊለው የማይችል። አባ ጊዮርጊስ እንደውም በሰዓታቱ ምን ይላል? ምን ይላል በሰዓታቱ መሰላችሁ? በከመ ፈቀደ ይገብር ወበከመ ሀለየ ይፌጽም አልቦ ዘይብሎ ዘንተ አሰነይከ ወዘንተ አሕሰምከ፣ ዘንተ አሕሰምከ ወዘንተ አሰነይከ። እግዚአብሔር በከመ ፈቀደ ይገብር ማለት እንደወደደ ያከናውናል፣ ይሰራል። አልቦ ዘይብሎ ዘንተ ይሄንን አሳመርክ ይሄንንም ደግሞ አበላሸህ የሚለው የለም። ቅዱስ ጳውሎስም በሮሜ መልእክቱ ላይ ምን ብሏል መሰላችሁ? ይህንን ቃል ሸክላ ሰሪውን ለምን እንዲህ አደረከኝ፣ አንዱን ለክብር አንዱን ለሐሳር ማለት አንዱን እንዲቃጠል አንዱን ለጌጥ ቢያደርግ ለምን እንዲህ አደረከኝ ማድረግ ይችላል። እግዚአብሔር እንደወደደ አደረገ ይላል። ስለዚህ ሁሉን ቻይ ማለት እንደወደደ የሚሰራ፣ አማካሪ የማይፈልግ፣ አማካሪ የማይፈልግ ምንም አይነት የማይፈልግ ማለት ነው። በአጠቃላይ ጠቅለል አድርገን ስንናገር ግን የሚሳነው ነገር የለም። ድንግል ማርያም ያመነችበት ቃል ነው። ለእግዚአብሔር የሚሳነው የለም። በጣም ቀላል ቃል ይመስላችኋል። አሁን ይሄ አንዳንዱ ሰው በኑሮ ውስጥ ለጎደለው ነገር በቃ ሲጨንቅ የሚውል የሚያድር አለ። የሚያመልከው አምላክ ግን ሁሉን ማድረግ የሚችል፣ እሱ ደግሞ ከዚያ ውጭ ሆኖ የሚያስብ። ስለዚህ ቅዱስ ጴጥሮስ እንዳለው በቃ ጭንቀታችን እንዳይበዛብን፣ በሃይማኖት ስንኖር እንዳይበዛብን በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ጀምረን ስናነብ የምናገኘው ቃል አለ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ይህንን ጥቅስ እኮ የማያውቅ እኮ የለም፣ ግን ጭንቀቱን ግን አይተውም። በነገራችን ላይ ጭንቀት ማለት በሃይማኖት ላይ አለመጽናትን ያሳያል። አለመጽናትን በሃይማኖት ላይ ምን አለ ማለት ነው? አለመጽናትን ያሳያል። እስመ ውእቱ ይሄሊ በእንቲአክሙ፣ እርሱ ስለ እናንተ ያስባል እየተባለ እርሱ እያሰበልን መጨነቅ ማለት እግዚአብሔር የለም ከማለት አይተናነስም። የተቀራረበ ነው ይህ ሰው ማለት ነው። እና ብዙ ሰው ይጨነቃል፣ ሲጨነቅም ይታያል። በአጠቃላይ ቅድም ሁሉን ቻይነት ስንል የሚሳነው ነገር የሌለ፣ ነገር ግን አንድ ነገር ሊሳነው ይችላል። እግዚአብሔር ይዋሻል? አይዋሽም። እግዚአብሔር በቃ ይሄ ነገር ይሳነው አይዋሽም። ለባህሪው አይስማማውም ማለት ነው ውሸት። እና የሚሳነው ነገር የለም ማለት ነው። ጥያቄ ሁሉን ቻይ የሚለው የአምላካዊ ባህሪ መገለጫ ቅጽል ነው። ለጌታችን ለኢየሱስ ክርስቶስ ይገባዋልን የሚል ጥያቄ ሊነሳ ይችላል። ምክንያቱም እንዴት መሰላችሁ የሚነሳው? ክርስቶስ ሰው ሆኗል፣ ሲደክም ታይቷል፣ ሲራብ ሲጠማ፣ ለምሳሌ ከብቶች በረት ራቁቱን ታይቷል። ከብቶች በረት ሲደክም ደክሞ ሲቀመጥ፣ ውሃ ሲለምን ምናምን ሲታይ ሁሉን ቻይ እንዴት ልንለው እንችላለን የሚሉ ሰዎች ሊነሱ ይችላሉና ኦርቶዶክሳዊ መልሳችን ታዲያ ምን ሊሆን ይችላል? ለጌታችን ለኢየሱስ ክርስቶስ ይገባዋል የሚል ሰው ቢኖር የኦርቶዶክሳዊ ተዋሕዶ ቤተክርስቲያን መልስ ምንድን ነው ስንል ከመጽሐፍ ቅዱስ ማስረጃዎች እንወስድና እናያለን። ከመጽሐፍ ቅዱስ እንዲህ ሰው ሲሆን ሰው ብቻ ሆኗል የሚለን መጽሐፍ ቅዱስ ምንድን ነው? ሰው ከመሆኑ በፊት የተጻፉ መጻሕፍቶች፣ ሰው እንደሚሆን የነገሩን መጻሕፍቶች ራሱ ምን ይላሉ ስንል የመጀመሪያ የምናነሳው ትንቢተ ኢሳይያስ ደረቅ አዲስ የተባለለት ነው። ክርስቶስ እንደመጣ አድርጎ እንደተወለደ አድርጎ የተናገረው ኢሳይያስ ከአራቱ አበይት ነቢያት መካከል እግዚአብሔር በትልቁ የተናገረው ለምጹን ያነጻለትና ከፍ ያደረገው ኢሳይያስ እንዲህ ይላል። ሕፃን ተወልዶልናልና ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።